Date የማደርገው ሰው ወይም በፍቅር አብሬው የምዘልቀው ሰው trauma እንደሌለበት ወይንም ሌላም የአእምሮ ነገሮች እንዳሉበት እንዲሁም ደግሞ በኋላ ላይ እንደማይለወጥብኝ በምን አውቃለሁ?
ጤነኛ የምንለው ግንኙነት ችግር የሌለው ወይ ደግሞ traumatic experience አንድ ሰው አላሳለፈም ማለት አይደለም።
ስለዚህ ለምሳሌ አሁን አለቃ ቢሆን አንድ ነገር ሊያደርግ ይችላል።
እሺ፣ ምን ያደርጋል?
ሁሉም የዛ ድርጅት success በሱ ምክንያት እንደመጣና ሌላ ሰው ዋጋ እንደሌለው።
Hormonal change አለ የሴትና የወንድ። ሌላው ቢቀር የወሩ ራሱ ያጣላል። ሌላው ቢቀር በወር አንዴ እኮ ራሱ በወር አንዴ ራሱ before እና during ከዛ after ራሱ አለ።
በተለይ ደግሞ በዚህም አጋጣሚ የምለው በደንብ public figure የሆነ ሰው ወጥቶ ስለ ትዳሩ ሲያወራ ይሄንንም ቢያወራ ደስ ይለኛል።
ሁለተኛው ደግሞ የተጠየቅነው፣ እሺ ቲጂ፣ date የማደርገው ሰው ወይም በፍቅር አብሬው የምዘልቀው ሰው trauma እንደሌለበት ወይንም ሌላም የአእምሮ ነገሮች እንዳሉበት እንዲሁም ደግሞ በኋላ ላይ እንደማይለወጥብኝ በምን አውቃለሁ የሚሉ ሰዎች አሉ። አሁን ይመስለኛል በጣም ብዙ ሰዎች መረጃ አላቸው። YouTube ላይ ቪዲዮዎች ያሉ ብዙ አስተማሪዎች ወጥተዋል። ብዙ እኛም እናወራለን፣ ስለ trauma እናወራለን እና የሚያስጨንቅ ነገር ሆኗል ብዬ አስባለሁ። ይሄ በደንብ መወራት አለበት፣ መመለስ አለበት። ምን አይነት ሰው ነው? በተለይ ወጣት ልጆች ይጠይቁኛል። አሁን ቲጂ፣ እኔ ራሱ ደህና ነኝ ይሉኛል። እና እኔ ራሱ ደህና መሆኔን በምን አውቃለሁ? አብሮኝ የሚሆን ሰውስ እንደው በምን አውቃለሁ ነው። የመጀመሪያው ትልቁ ነገር ወደ እኔ ህይወት ውስጥ የሚገባ እንበልና፣ አሁን ልጆችም አሉኝ፣ ሶስት ልጆች አግብቻለሁ። ግን እንበልና ወደ እኔ ህይወት ውስጥ የሚመጣውን ሰው ደህና መሆኑን አንዱ በጣም የማውቅበት መንገድ እኔ መጀመሪያ ደህና መሆኔ ነው። ትልቁ መልስ። አብዛኛውን የስነ ልቦና የአእምሮ ጤና መልሶች ከራስ ነው የሚጀምረው። ብዙ ሰዎች የሚያውቁት እንደዛ ነው የሚመስላቸው። Environment ኡ ነው የሚመስላቸው፣ አካባቢ ነው የሚመስለን። የውስጡ የውጭ force አለ እናምናለን በጣም፣ ከውስጡ ግን አይበልጥም ብዬ ነው። የውስጡ በጣም ከባድ ነው።
ስለማይታይ ነው።
ስለማይታይ ነው ኃይሉ።
እና ደግሞ የመሸፈን ጥሩ አቅም አለ አይደለ? ስንወጣ የውስጡን ምንም እንዳልተፈጠረ አድርገን ደህና እንደሆነን አድርገን የመውጣት አቅም አለ።
ቆንጆ ልብስ ካለሽ፣ ቆንጆ ሜካፕ፣ ቆንጆ ፀጉርሽን ከተሰራሽ፣ ጥሩ መኪና ካለሽ፣ ጥሩ ገቢ ካለሽ እሱ ደግሞ በደንብ ይሸፍናል።
ጥሩ ሽቶ ከተቀባሽ፣
መጥፎ ናቸው እያልን አይደለም። እነዚህ በጣም አስፈላጊ፣ በኋላ ደግሞ ስለ self care የተጠየቅኩት ጥያቄ ስላለ ነው አነሳዋለሁ። ግን የውጭው ኃይል አስፈላጊነቱን ያክል ግን የውስጡ ደግሞ በጣም ይበልጣል። ስለዚህ የውጩን ለመቆጣጠር የውስጣችንን መጀመሪያ መቆጣጠር አለብን ማለት ነው። ስለዚህ ጤነኛ ሰው ወደ ህይወቴ ለማምጣት እኔ መጀመሪያ ጤነኛ ነኝ ወይ፣ ደህና ነኝ ወይ?
ይሄ narcissistic የሆነ tendency ያለው ሰው ቅድም ያልናቸው ነገሮች ሲያሳይ፣ በባህሪ ሲኖረው ከሌላ ሰው ጋር ሊኖረው የሚችለው ግንኙነት ምን አይነት ሊሆን ይችላል? ማለት በጣም ከፍ ያለ ስለዚህ ከፍ ያለ የራስ ምልከታ ያለው፣ የተጋነነ የራስ ምልከታ ያለው እና ራሱን በጣም unique በሆነ መንገድ የሚያይ፣ የትም ቦታ ላይ ለሱ የተሻለ ነገር እንዲታይ የሚያደርግ እና የሌላ ሰው ስሜት ለመረዳት የሚቸገር፣ ለእሱ personal gain ብሎ ምንም ነገር የሚያደርግ ሰው፣ በጣም arrogant የሆነ behavior የሚያሳይ ሰው ከሆነ እና ይሄ validation ኑን ለማግኘት ይሄ constant የሆነ በጣም ሙገሳው ምናምን ለማግኘት ምን ሊያደርግ ይችላል ማለት ነው።
ደስ ይለኛል።
ስለዚህ እነዚህ ባህሪያት ያሉት ሰው ከሌላ ሰው ጋር እንዴት relate ያደርጋል? ስለዚህ ሌላ ሰው የመጀመሪያ ነገር ሊያደርግ የሚችለው ወይም ያደርጋቸዋል ብለን የምናስበው ይሄንን ለማግኘት፣ ይሄን አሁን ያነሳናቸው ነገሮች ለማግኘት ለሰዎች በጣም ጥሩ ሊሆን ይችላል። በተለይ relationship ላይ መጀመሪያ አካባቢ ይሄ narcissistic mask አለ እንላለን። ማለት ይሄ መጀመሪያ አካባቢ ማይታይ ማለት ነው። ስለዚህ ይሄ ልክ ማለት ከመብዛቱ የተነሳ አንዳንድ የ researcher ኦች እና clinician ኦች የሚጠቀሙበት ቃል አለ። ይሄ love bombing ይላል።
Love bombing እንዴ፣ በጣም ነው የሚርከፈከፈው እንጂ።
አዎ፣ ማለት everything በእኛ መውደዱን የሚገልጽበት መንገድ፣ attention የሚሰጥበት መንገድ፣ ሁሉም ነገር ካደረገ over value ያደርገናል ማለት ነው። በጣም ከፍ ያለ ስሜት እንዲሰማን ያደርገናል።
ብዙ ስጦታዎች ሊሆኑ ይችላሉ። ብዙ surprise ኦች ሊሆኑ ይችላሉ። ሌሊት ላይ በርሽ ጋር ቆም ያለው ሊሆን ይችላል። በጣም የሚያስደንቁ የሚያስደንቁ
ስለዚህ በጣም ከፍ ያሉ ነገሮች ሊሆን ይችላል። Even client ኦቻችን ሲሉ መጀመሪያ አካባቢ እኮ ብታየው ማለት ሁሉም ነገር እኮ ጥሩ ነበር ምናምን ይላል። ከሆነ ጊዜ በኋላ ነው የተቀየረው ምናምን ይላል።
የብዙ እኮ የ relationship ችግሮች መነሻ መጀመሪያቸው እንደዛ ነው። አሪፍ ነው ብዙ ነገር።
By the way ይሄ ማለት ሁሉም relationship ኦች እንደዛ ናቸው እያልን አይደለም። ኋላ Relationship ኡ ከዚህኛው ነገር ከተቀየረ በኋላ እነሱ ራሳቸው እኔ እነዚህ እነዚህ ነገሮች አላስተዋልኳቸውም እንጂ ቅድሚያ የሚሰጠው ለራሱ ነው፣ ከፍ ያለ የራስ ስለ ራሱ ያወራል፣
ትክክል። እኔ ብቻ ነኝ አንደኛ።
እና ስለዚህ ሁሉም ነገር ከሱ ጋር፣ ግን እኔ ያኔ በፍቅር በሚያደርገው ነገር ከፍ ያለ ስሜት ይሰማኝ ነበር። ስለዚህ ቅድም ያልነው በ love bombing ኡ ምንድን ነው የሚሆነው? በጣም excessive የሆነ attention፣ ከፍ ያለ ትኩረት፣ ከፍ ያለ እንክብካቤ፣ እሷ የምትፈልገው ነገር፣ ይሄ ሁሉ ነገር የሚደረገው ግን ምን ለማድረግ ነው? Control እና dominance ኡ ለማምጣት ነው። ነገሩ እስኪቆጣጠረውና የሚፈልገውን ነገር የእሱ control እስኪያደርግ ድረስ ነው። ስለዚህ ከፍ ያለ ይሄ ሰው በጣም ከፍ ያለ ስሜት ይሰጠን ከነበረ፣ ይሄ overvalue የሚያደርገን ከነበረ፣ ካለን ከሚገባን በላይ ይሰጠን ከነበረ፣ ከሆነ ጊዜ በኋላ እሱ ራሱ devalue ያደርገናል፣ ማለት ዋጋ የለሽነት ያሳጣናል። ስለዚህ በጣም እንዳንቺ የለም፣ መልክ፣ ጸባይ፣ ባህሪ፣ ስራ፣ አቅም፣ በዙሪያ ያሉ ነገር በሙሉ ዋጋ አላቸው ሲለን የነበረ ሰው ከሆነ ጊዜ በኋላ ራሳችን እስክንጠራጠር ድረስ ዋጋ የለሽም፣ ማንም ሰው አይፈልግሽም፣ እኔ ራሱ ስለምታሳዝኝ ነው ምናምን ነገር ይለናል። ስለዚህ ምን ሆነ ማለት ነው? ከፍ ያለ ነገር የሰጠን ሰው ከዛ መልሶ እንደዚህ ሲሰጠን control አደረገን ማለት ነው። መልሰን ነገ ከነገ ወዲያ ምንድን ነው ያ ከዚህ በፊት ይሰጠን የነበረው ነገር እንዲሰጠን እሱ የሚፈልገው ነገር መሆን እንጀምራል።
ያችኛዋ የፍቅሯ ጊዜ እንድትመለስ።
ስለዚህ even ምንድነው የሚያደርገን ደግሞ blame ያደርገናል። አንቺ ነሽ እንደዚህ ያደረግሽው፣ ያበላሸሽው ግንኙነቱ፣ እንደዚህ ባታረጊ ኑሮ፣ እንደዚህ ምናምን፣ እንደዚህ ባታረጊ፣ እንደዚህ ባታረጊ ይለንና ስለዚህ ምን ይሆናል? እያረጋቸው ያለው ነገሮች እንኳ ትክክል ባይሆኑ ግን እኛ ራሳችን ነው የምንጠራጠረው። ስለዚህ ይሄንን ስለቀነስኩ ነው፣ ይሄንን ስለቀየርኩ ነው፣ እንደዚህ ነው ማድረግ ያለብኝ የሚል እሱ ወደሚፈልገው ነገር ውስጥ እንደገና ለመሄድ ፈልግ ይሄን ሁሉ መጀመሪያ ያሳየን ፍለጋ ነው። ስለዚህ እንደገና መልሶ ይላል ማንም ሰው አሁን already በራሳችን እንድንጠራጠር አድርጎናል። በጣም confused ሆነናል። መጀመሪያ ዋጋ ያለኝና የምወደድ ሰው ነበርኩ። አሁን ደግሞ ማንም ሰው የማይፈልገኝና በሀዘኔታ relationship ላይ እንዳለው እንዲሰማኝ ካደረገኝ ምንድን ነው የሚሆነው?
ኧረ በጣም ከባድ እኮ ነው ማለት በጣም በጣም ከሆነ ፎቅ ላይ ከላይ እንደመፈጥፈጥ ብለህ እኮ አስበው።
አዎ፣ ስለዚህ መልሰን እሱ ነገር ማግኘት እንፈልጋለን። By the way ለ relationship ላይሆን ይችላል እንደዛ ምንለው፣ መልሰን sense of self ኣችን ለማግኘት፣ ይሄ ራሳችንን መልሰን ለማግኘት ከምናደርጋቸው ጥረቶች አንደኛው ምንድን ነው? መልሰን ያ ዋጋ ለማግኘት እንሞክራለን።
Submit እናደርጋለን፣ ራሳችንን አሳልፈን እንሰጣለን። በነገራችን ላይ ይሄ relationship ላይ ብቻ አይደለም፣ ቢዝነስ ላይ፣ ስራ ቦታም፣ መስሪያ ቤት ላይ አይደለ፣ ቀጣሪም አስቀጣሪም ተቀጣሪም ሊሆን ይችላል። ሁሉ ቦታ ነው።
አሁን ይህንን ባህሪ ያለው ሰው relationship ላይ ብቻ አይደለም ውሎ ያለው። ማለት አባት ነው፣ ምን አይነት አባት ሊሆን ይችላል? ልጅ ነው፣ ምን አይነት ልጅ ሊሆን ይችላል? ለወላጆቹ ጓደኛ ነው፣ ምን አይነት ጓደኛ ሊሆን ይችላል? Coworker ነው፣ አብረውት ከሚሰሩ ሰዎች ጋር ምን አይነት ሊሆን ይችላል? አለቃ ከሆነ ደግሞ ምን አይነት አለቃ ሊሆን ይችላል የሚለው ነገር ማሰብ ይኖርብናል። ስለዚህ ለምሳሌ አሁን አለቃ ቢሆን አንድ ነገር ሊያደርግ ይችላል።
እሺ፣ ምን ያደርጋል?
ሁሉም የዛ ድርጅት success በሱ ምክንያት እንደመጣና ሌላ ሰው ዋጋ እንደሌለው ሊያሳይ ይችላል። ወይም ዋጋ እንደሌለው እንኳ ባያሳይ ምንድን ነው ዋጋ ያላቸው ነገሮች ላያነሳ ይችላል። Credit እሱ ሊወስደው ይችላል።
Credit ኡ ወደ እሱ ነው። የ company ው success የእሱ success ነው።
አዎ። ስለዚህ ሰዎች ምን ያደርጋሉ? አንዳንዴ ለዛ ምን በቂ አይደለሁም ማለት በቂ ጥረት አላረኩ ማለት ነው። እኔ አለቃዬ ዋጋ እንዲሰጠኝ፣ criticize እንዳያደርገኝ ማለት power አላቸው፣ ቀጣሪዎቻችን ናቸው፣ በእኛ ህይወት ላይ በስራ ህይወታችን ላይ ወሳኝ ናቸው። ስለዚህ እነሱ ዳውት እንዲሰማን ካደረጉ ምንድን ነው የሚሆነው? Constantly criticize የሚያደርጉን ከሆነ እኛ criticize እንዳያደርጉን ብለን ምንድን ነው የሚሆነው?
የበለጠ ትሰጣለህ፣
የበለጠ እንሰጣለን። ስለዚህ የበለጠ ስራ የበለጠ ዲስፕሊን ለማሳየት እንሞክራለን። ግን እሱ ራሱ ለራሳቸው ነው የሚጠቀሙበት። ከሆነ ጊዜ በኋላ ነው እንዴ ይሄ ሰው ግን ምንድን ነው እያደረገኝ ያለ፣ ወይም ደግሞ አጠገባችን ያሉ ሰዎች እንዴ የስራ ግዴታ አለብሽ አይደል? ግዴታሽን በሰዓትና ለስራው በሚያስፈልገው ነገር እየተወጣሽ ነው። ምን አርጊ ነው የሚልሽ? ይሄን አደረግሽ፣ ይሄን አደረግሽ፣ still እንደዚህ ነው ምናምን ሲለን ምንድን ነው? ኦ ስለዚህ ይሄ ነገር እኔን control አድርጎኝ ይሄ abuse እያደረገኝ ያለ relationship ነው ማለት ነው። የስራም ሊሆን ይችላል፣ የ family ም የ relationship ሊሆን ይችላል።
ምናልባት ከዚህ ጋር አያይዘን ማንሳት አለብን ብዬ የማስበው ጤነኛ የምንለው ግንኙነት ችግር የሌለው ወይ ደግሞ traumatic experience አንድ ሰው አላሳለፈም ማለት አይደለም። በጣም ብዙ ጊዜ misunderstanding የሚፈጠርበት part ብዬ የማስበው ሁሉም ሰው at some point ህይወቱ ላይ traumatic experience ይኖረዋል። አነሰም በዛ መጠኑና አይነቱ ነው የሚለያየው፣ ጊዜው ነው የሚለያየው። ጥያቄ መሆን ያለበት አንደኛ context ኡን መረዳት መቻል አለብን። ማለት ተጋጨን ማለት trauma ነው ማለት አይደለም። ተጣላን ማለት trauma ነው ማለት አይደለም። ባለን ግንኙነት ውስጥ የሚፈጠሩትን አለመግባባቶች የምንፈታበት መንገድ እንጂ የሆነ ሰው ተጣልተን አልተነጋገርንም፣ ነገሩ ላይ ቶሎ solve ማድረግ አቃተን ማለት doesn't mean it's trauma፣ ማየት መቻል አለብን። ሁለተኛ ግን በተለይ ከ relationship ጋር ተገናኝቶ፣ ከ marriage ጋር ተገናኝቶ የሚነሳው issue attachment issue ነው አይደለ? ልጅነታችን ላይ ጥሩ የሆነ ግንኙነት ከሌለን ከአሳዳጊዎቻችን ወይ ደግሞ ከወላጆቻችን ጋር የሚወጣው ብዙ ጊዜ በጣም አሪፍ የሚባል አለቃ፣ አሪፍ የሚባል ጓደኛ፣ አሪፍ የሚባል colleague፣ የስራ ባልደረባ በቃ ምን እሷን ያገኘች፣ እሷን ያገኘ፣ እሱን ያገኘች የምትባል ሴት ልክ marriage ላይ relationship ላይ ሲመጣ በጣም ሌላ አይነት ሰው ነው የሚሆኑት።
በጣም ሌላ ሴት ናት።
ለምንድን ነው? እነዛ ሰዎች ናቸው ያንን trigger የሚያደርጉት። እዚህ እኔ ከ attachment issue ጋር በተገናኘ በሁለት መንገድ እንግለጠው ባይ ነኝ። አንደኛ ጤነኛ የሆነ ግንኙነት ውስጥ ምን ያህል መቆየት እንችላለን? አንዳንድ ሰው ጤነኛ ግንኙነት ውስጥ መቆየት አይችልም።
ጤነኛ ግንኙነትስ ምንድን ነው? እንዲያውም በዚሁ Explain አድርጊ።
በዚሁ እናነሳዋለን። እሺ፣ ሁለተኛ ደግሞ ጤነኛ ያልሆነ ግንኙነትን ለቆ መውጣት የማይችሉ ሰዎች አሉ። ያውቁታል ልክ እንዳልሆነ፣ መቆየት አይፈልጉም። እነሱን እያገዛቸው አይደለም። በቅድም ያልሽው value ያልሽውን ነገር በዛ ግንኙነት ውስጥ ማግኘት የሚፈልጉትን ነገር እያገኙ አይደለም፣ ግን ማቆም አይችሉም። እዚህ ጤነኛ ግንኙነት የምንለውን መጀመሪያ ማየት ካለብን እኔ እንግዲህ ጤነኛ ግንኙነት ስንኖረው ያስታውቃል ብዬ አስባለሁ። ራስን ለመሆን ብዙ ትግል የለውም። የመጀመሪያ ማሳያ ብዬ የማስበው ያንን ሰው ለማግኘት ስታስቢ፣ ከዛ ሰው ጋር ስትሆኚ ልብሽ አይመታም። ማለት ምን ልበል ብለሽ ግራ አይገባሽም። በጣም flow ውን ጠብቆ የሚሄድ ነው። Value ሽን በጣም clearly communicate ማድረግ ትችላለሽ። ግጭቶችን በጣም በተሻለ መንገድ solve ለማድረግ ለመፍታት ትሞክሪያለሽ። Challenge የለውም አንልም። ቻሌንጁ የሚፈታበት መንገድ ግን የተሻለ በጣም ጤነኛ የሆነ መንገድ ነው። ራሷን ስሜቷን ሀሳቧን ስለገለጠች አንድ ሳምንት አይዘጋትም። ስልኩና ጦት አይጠፋም። ገብቶሻል አይደል? እሷም ራሷን መግለጽ ስታስብ ቢጠፋብኝስ፣ silent treatment ቢሰጠኝስ፣ ቢዘጋኝስ ብላ ትጨነቅ። ነፃ የሆነ ራስሽን መሆን የምትችይበት ነገር ነው ብዬ አስባለሁ። ደግሞ ጤነኛ ያልሆነ ግንኙነት የምንለው context ኡን መጠበቅ መቻል አለብን። አሁን አንዳንድ ጊዜ ሰዎች በተለያየ መንገድ የሆነ ግንኙነት ውስጥ ይገቡና መውጣት እየፈለጉ ግን ሁኔታው እንዲወጡ ያደርጋቸው። Attachment issue ደግሞ ካለ ይፈልጋሉ፣ ግን ከዛ ሰው የስሜት መተሳሰር መላቀቅ አይችሉም። ስለዚህ መውጣት ይፈልጋሉ፣ ግን ዞረው ራሳቸውን የሚያገኙት እዛ relationship ውስጥ ነው። Relationship ኡ ደግሞ ከቀረ ወይ ከተቋረጠ እንደሱ አይነት ሌላ relationship ውስጥ ነው ራሳቸውን የሚያገኙት። ሰውየው ነው እንጂ የሚቀየረው፣ ከበደና አየለ ናቸው የሚቀየሩት እንጂ የሆነ somebody ራሱን ሰውዬ ይተካዋል ማለት ነው። ስለዚህ ሰዎቹ ይቀየራሉ፣ pattern ኡ ግን አንድ አይነት ስለዚህ ጤነኛ ግንኙነት ስንል መጀመሪያ አሁን ጭር ሲል አልወድም እላለሁ አንዳንድ ጊዜ፣ ያ በቃ ጭር ሲል አልወድም የሚሉ ሰዎች አሉ።
አንድ አይነት ነው pattern ኡ።
Relationship ላይ ካልተጋጨን፣ የሆነ hassle ካልተፈጠረ፣ የሆነ dopamine ን activate የሚያደርግ የሆነ ትግል የሚሰጥሽ ነገር ከሌለ ይደብራል ይሉሻል። ብዙ ጊዜ እንዲሁም ከኬሚስትሪ ጋር ነው የሚያገናኙት፣ ከዛ ካለው የስሜት መቆራኘት ጋር ነው አዎ የሚገናኘው።
Butterfly.
እና ይሄ ምንድናት ሲባል በጣም ጥሩ ሰው ናት፣ በጣም ጥሩ ሰው ነው፣ ፈጣሪውን ይፈራል፣ ስራ ይወዳል፣ በጣም ያዳምጠኛል ወይ ታዳምጠኛለሽ፣ ግን በቃ አብሬያት መሆን አልቻልኩም ይላል። Because ሰውነታቸው ወይም የኖሩበት ህይወት የሚያውቀው ጤነኛውን ነገር አይደለም። ይሄ ቅድም ያነሳሽው ሀሳብ አለ አይደለ? ልጅነታችን ላይ በተለይ ፍቅርን መዋደድን ከ abuse ጋር relate ተደርጎ ከተሰጠ የሚወደን ሰው ጋር መቆየት ይጨንቀናል። የሚያከብረን ሰው ጋር፣ ሀሳባችንን የሚያዳምጠን ሰው ጋር የጎደለ ነገር ያለ ይመስለናል።
የሚሰድበን ሰው ጋር ደግሞ በጣም comfortable ሆነን በቃ ያ ነው ሰው ብለን ከዛ ደግሞ እናለቅሳለን። Because ይጎዳላ፣ ስሜትን ይጎዳል። ስትመቺ የሆነ ነገር ይጎዳል። መመታትሽን አትፈልጊውም። ከዛ መውጣት ግን አትችይም ወይ አትፈልጊም ማለት ነው። እዚህ ጤነኛ ግንኙነት ውስጥ ምን ያህል እንቆያለን፣ ጤነኛ ያልሆነ ግንኙነት ውስጥ ደግሞ ምን ያህል ፈቃደኛ ሆነን ለመውጣት ready ነን የሚለው አብሮ መታየት ያለበት ጉዳይ ነው ብዬ አስባለሁ።
በቅርብ ጊዜ አሁን I think ከአምለሰት ጋር የነበረኝ interview ላይ አንድ የተናገርኩት ነገር ነበረ። መላካ አሁን ያልከውን ነው የደገምኩት። I think counselor ኦች እንደዛ ነው የምንለው። መላካ አይደለም፣ struggle አለ። በዛ struggle ውስጥ ግን እናልፋለን፣ እንታገላለን። ቤት የሚቆመው እንደዛ ነው። 10፣ 20፣ 30 ዓመት ትዳር የሚባለው እንደዛ ነው። እየታገልክ ነው። እና ትንሽ መነጋገሪያ ሆኖ ነበርና እንዴ counselor ሯ ራሱ እኮ ትዳሯ ውስጥ ችግር አለ፣ psychotherapist ቷ እና አንዳንድ ወዳጆቼ እየደወሉ ለምን እንዲህ ያልሽ ሁሉ ያለኝ ሰው አለ። ግን እውነታው ይሄ ነው፣ ደረቅ ሀቅ ይሄ ነው። ትዳር ውስጥ ይሄ struggle አለ። አሁን ለለውጥ አለመዘጋጀት ነው ትዳርን መልአክ ማለት
Admit አለማድረግ። Admit ካላደረግሽ እንዴት ነው መለወጥ መቼው? እና አሁን ለደንበኞች የምላቸው ግጭት እናንተ ቤት እንዳለው እኛ ቤት አለ። የተጋጨንበት ምክንያት፣ ግጭቱ የሚቆየው፣ ግጭቱ የሚፈጥረው፣ ግጭቱ የምንፈታበት መንገድ ነው የሚለያየው እንጂ እኛ ቤትም አለ አለመግባባት፣ እኛ ቤትም አለ። ግን ያላግባባን ነገር ምንድን ነው? የአለመግባባት እንዴት ነው የሚቆየው? እንዴት ነው የምንፈታው? መቼ ነው የምንፈታው የሚለው ነገር ነው ምንለያየው እንጂ አለ እኛ ቤት። ለዚህ ነው 16ኛ ክፍል ተማሪ ነን ምለው። እንደው ሌላው ቢቀር እኳ ተይው፣ ሌላውን ተይውና ወንድና ሴት መሆናችን እኮ ያጋጨናል። ሌላውን ትተሽ ማለት ነው።
በጣም በጣም።
Drive ስታረጊ ከቶም ጋር አትታይም? አንቺ እየነዳሽ ወይ እሱ እየነዳ እንደሱ ነው።
ሁሌ። አይተሃታል፣ እንትኑን አይተዋል፣ ውሻውን እንዳገጨው ሰውን አይተዋል። በጣም ነው።
እናንተ ተቀምጣችሁ 360 ነው የምትሽከረከ ሴት ስለሆናችሁ አለ አእምሯችሁ ብላ ይህ ወንድና ሴት መሆን ጋር ነው። የትም ጋር ብትጠይቂ ምን እንጣላ። አሁን እኛ ጋር እንደሱ ነው። እና ባለቤቴን እቀልዳታለሁ፣ ሙን እቀልዳታለሁ። ምንድን ነው ምላት በቃ እንደሱ ስለምንባባል አረ ፍቅር አይተው ምናምን ስለ ወይ መሪውን ያዥ ወይ አፍሽን ያዥ እያልኩ ነው ምቀልዳት። ከዛ እና አንድ ቦታ ላይ እንደዚህ ብዬ ተናግሬ አንዷ ደግሞ እንደ ቀልድ አድርጋ ንግግር የጋብቻ ፕሮግራም ላይ አቀረበችው። ዶክተር ሙላቱ ወይ መሪውን ያዢ ወይ አፍሽን ያዢ ብሎ በተናገረው መሰረት አንዳንድ ወንዶች ደግሞ ተርጉመው ጥግ አድርገው ደግሞ highway ላይ ወይ ምንድን ነው ወይ ንጂ ወይ ውረጂ፣ Highway ላይ እኮ ነው። ወይ ንጂ ወይ ውረጂ highway ላይ እንደሱ ማለት ጀምረዋልና ሰው ሁሉ ሳያልቅ ዶክተር ሙላቱ መጥቶ ሀሳቡን እንዲያስተካክልን እንፈልጋለን ብላ በቀልድ አድርጋ፣ ግን ያው ወንድና ሴት ሌላው ቢቀር ወንድና ሴት መሆናችን sexual attachment ላይ ያጋጨናል፣ communication ላይ ይመጣል፣ ልጆች አስተዳደግ ላይ ይመጣል፣ መንገድ ላይ ይመጣል፣ ሙያችን ሁሉ ነው። ወንድ ሌላውን ትተነው ማለት ነው። ስለዚህ እኔ ወንድና ሴት ነን እኔና ባለቤቴ nature ኣችን ይለያያል። ወንድና ሴት ነን personality ያችን ትቼው ማለት እዛ nurture የተደረግንበት ራሱ የተለያየ ነው። እኔ ከሰሜን ነኝ፣ እሷ መሀል ላይ ነች። ቤተሰብ የኔ ቤተሰብና እሷ nurture ያደግንበት ከዛ needs ና change ኣችን ደግሞ እድሜ ያመጣሽ ለውጥና ፍላጎታችን ይለያያል። Hormonal change አለ የሴትና የወንድ። ሌላው ቢቀር የወሩ ራሱ ያጣላል። ሌላው ቢቀር በወር አንዴ እኮ ራሱ በወር አንዴ ራሱ before እና during ከዛ after ራሱ አለ። ከዛ ደግሞ menopausal ሲገባ ደግሞ pre menopausal ላይ ደግሞ ራሱን የቻለ ሌላ ችግር ነው። ከዛ menopausal ላይ ደግሞ ራሱን የቻለ ይሄ ሁሉ አይታወቅም ምልሽ። ስለዚህ ሁሉ before እና ይህ ሁሉ ምንድን ነው ይህ ሁሉ ትዳር ውስጥ ያለ ነገር ነውና natural።
እንጋፈጠው፣ ይሄንን ነገር እንዋጠው። በጣም በተለይ ደግሞ በዚህም አጋጣሚ ምለው በደንብ public figure የሆነ ሰው ወጥቶ ስለ ትዳሩ ሲያወራ ይሄንንም ቢያወራ ደስ ይለኛል። እኔ ባሌ፣ እኔ ሚስቴ፣ ባሌ እንዲህ ነው፣ ጥሩ ነው positive ነገር ማውራቱን፣ ግን እታች ላሉት ልጆች ምንድን ነው የምንነግራቸው ያለ ነው? በጣም የተሳለ የሆነ መልአክ እንዳለው እና እንዳልከው ለውጥ እንዳለ እንኳን አያውቁም።
እንደ ስፖርት ዜና ቅርበት እንዳይሆን 90 ደቂቃ ተጫውተው ወድቀው ተነስተው ምናምን የሚነግሩን ግን በአንድ ደቂቃ 2-1 ውጤቱን ነው የሚነግሩን።
ውጤቱን ነው የሚነግሩን።
አይደለም ግን ማለት ውጤቱ መናገር አንድ ነገር ነው፣ ግን ደግሞ challenge ም እንዳለ ማሳየት ካልሆነ ማስክ ማድረግ ነው። ማስካችን ሲወልቅ ኋላ ኋላ እንደ እንትናና እንትና ተለያዩ እንላለን። ማስክ አድርገው አደባባይ ትወጫለሽ እና public relationship እና public speech ይለያያል።
ከሰው ጋር ከህዝብ ጋር ያለሽ relationship እና public speech ይለያያል። ማለት ጉባኤው ላይ ልታስደምሚ ትችላለሽ፣ ግን ደግሞ ኑሮ ደግሞ እሱ ራሱን የቻለ ነው እና ስለዚህ balance ማድረግ ጥሩ ነው።